ሰላም የተከበራችሁና የተወዳችሁ የየካቲት ውለታ ቴሌቪዥን ተመልካቾቻችን በሙሉ፣ ለዛሬ የያዝናቸውን መርሃ ግብሮች በቅደም ተከተል እናስተዋውቃችሁ። በመጀመሪያ ዜና ይቀርባል። ከዜናው ቀጥሎ ሀተታ ይቀርባል። በመጨረሻ ገናን በተመለከተ የተዘጋጀ ልዩ ዝግጅት ይኖረናል። ከእኛ ጋር ቆይታ አድርጋችሁ እንድትከታተሉን በክብር እየጋበዝን አሁን ወደ ዕለቱ ዜና ላሸጋግራችሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ዜና እናሰማለን። በቅርብ ጊዜ ለጉጅሌው የኢህአዴግ ስርዓት አሰራር በመቃወም በርከት ያሉ ወጣቶች ወደ ትግራይ ህዝብ ዲሞክራሲያዊ ንቅናቄ ትህዴን ተቀላቀሉ። ወደ ትህዴን ከተቀላቀሉት ወጣቶች የተወሰኑትን ለመጥቀስ ያህል ዘሚካኤል ተስፋላሴ ከትግራይ ክልል ማዕከላዊ ዞን መረብለኸ ወረዳ ዓዲ ፍታው ቀበሌ ዓዲ ሓንገላ አካባቢ፣ ይኩኖም ኪዳነ ከትግራይ ክልል ምስራቃዊ ዞን ጉሎ መኸዳ ወረዳ ዛላምበሳ ቀበሌ ዓዲ ሓቂ አካባቢ፣ አሉላ ክብሮም ከትግራይ ክልል ምስራቃዊ ዞን ጉሎ መኸዳ ወረዳ ማርታ ቀበሌ ስማዝ አካባቢ፣ አድሐኖም አረጋይ ከትግራይ ክልል ምስራቃዊ ዞን ጉሎ መኸዳ ወረዳ ማርታ ቀበሌ 4 ኪሎ አካባቢ፣ ወለ ምህረት ገብረ ጻዲቅ ከትግራይ ክልል መረብለኸ ወረዳ አጽገባ አካባቢ፣ ወለ ምህረት ገብረ ጻዲቅ ከትግራይ ክልል መረብለኸ ወረዳ አጽገባ ቀበሌ ስምረት አካባቢ፣ አታክልቲ ፍትዊ ከትግራይ ክልል ምስራቃዊ ዞን ጉሎ መኸዳ ወረዳ ሓየሎም ቀበሌ አጓምዬ አካባቢ፣ ሙሉ ለገሰ ከትግራይ ክልል ምስራቃዊ ዞን ጉሎ መኸዳ ወረዳ ዛላምበሳ ቀበሌ ዓዲ ሓቂ አካባቢ፣ አስመላሽ ጉዑሽ ከትግራይ ክልል ማዕከላዊ ዞን መረብለኸ ወረዳ ማይ ወዲ ዓምበራይ ቀበሌ ዓዲገባ አካባቢ፣ ጌትነት ጸጋይ ከትግራይ ክልል ምስራቃዊ ዞን ጉሎ መኸዳ ወረዳ ማርታ ቀበሌ አግዓ አካባቢ፣ ደጀን ተወልደ መድህን ከትግራይ ክልል ምስራቃዊ ዞን ጉሎ መኸዳ ወረዳ ማርታ ቀበሌ አግዓ አካባቢ፣ ክንፈ ገብረ ሚካኤል ከትግራይ ክልል ማዕከላዊ ዞን አሕፈሮም ወረዳ ላዕላይ መጋርያ ጸብሪ ቀበሌ፣ ዘሚካኤል አባዲ ከትግራይ ክልል ሰሜናዊ ምዕራብ ዞን መደባይ ዛና ወረዳ ሐኽፈን ቀበሌ ዳርሸማ አካባቢ፣ ንጉሰ ኪዳነ ከትግራይ ክልል ማዕከላዊ ዞን አሕፈሮም ወረዳ ገሮሰርናይ ቀበሌ፣ ልዑል አድሓኖም ከትግራይ ክልል ምስራቃዊ ዞን ኢሮብ ወረዳ እንዳልጌዳ ቀበሌ ዓውዳ አካባቢ፣ ሙሉ ብርሃን ተክኤ ከትግራይ ክልል ማዕከላዊ ዞን መረብለኸ ወረዳ ማይወዲ ዓምበራይ ቀበሌ ዓዲገባ አካባቢ፣ ደጀን ሓዱሽ ከትግራይ ክልል ምስራቃዊ ዞን ጉሎ መኸዳ ወረዳ ዛላምበሳ ቀበሌ አዲስ ዓለም አካባቢና ሌሎችም ሲሆኑ እነሱ ወደ ትግራይ ህዝብ ዲሞክራሲያዊ ንቅናቄ ተሰልፈው እንዲታገሉ ያስገደዳቸው ምክንያት ሲገልጹ በላያቸው ላይና በህዝባቸው እየደረሰባቸው ያለውን ግፍ ለመፍታት ከሃዲውን የኢህአዴግ ስርዓት ለመገርሰስ በረሃ መጥተው ለመታገል እንደመረጡ አስረድተዋል። በተለይ ወጣት ዘሚካኤል አባዲ እንዳለው በአካባቢያቸው የሚገኙ የስርዓቱ ካድሬዎች ከትህዴን ጋር ግንኙነትና ትብብር ታደርጋላችሁ እየተባሉ ብዙ ሰዎች እየታሰሩ የተለያየ ግፍ እየደረሰባቸው እንዳለ በምሬት ገልጸዋል። በዓዲግራት ከተማ የሚገኘውን የኮንዶሚኒየም መኖሪያ ቤት በተገቢው ሁኔታ ስላልተገነባ የተበላሸ መሆኑን ለማወቅ ተችሏል። በትግራይ ክልል ምስራቃዊ ዞን ዓዲግራት ከተማ ያለውን የቤት ችግር እንዲያቃልሉ ተብለው የተሰሩት የኮንዶሚኒየም ቤቶች አገልግሎት ሳይሰጡ የተበላሹ መሆናቸውን የገለጸው መረጃው የዚህ ምክንያትም ለመስሪያ ተብሎ የተበጀተውን ገንዘብ የከተማውን አስተዳዳሪዎች ከኮንትራክተሮች ጋር ተመሳጥረው ስለበሉት እንደሆነና ቤቱ ተሰጥቷቸው የገቡት ሰዎችም የተገነቡት ቤቶች በጥራት ስላልተሰሩ ተገቢውን አገልግሎት ማግኘት ባለመቻላቸው ምክንያት ምሬታቸውን በመግለጽ ላይ እንደሚገኙ ለማወቅ ተችለዋል። መረጃው አክሎም የከተማው አስተዳዳሪዎች ገንዘብ ለማትረፍ ሲሉ የሰሩት ሽንት ቤት ጠባብና ለቆሻሻ ውሃ ማስወገጃ የሚሆን ቱቦ ስለሌለው በዚህ የተነሳም ተቆፍረዋል የተባለው ጉድጓድ ሞልቶ ወደ ጎዳናዎች በመደፋቱ የአካባቢው ነዋሪዎች ለመጥፎ ሽታ ተጋልጠው እንደሚገኙ ገልጾ በተለይም ሕፃናትና ሽማግሌዎች የተላላፊ በሽታ ሰለባ እየሆኑ እንዳሉ ሊታወቅ ተችለዋል። በዚህ የኮንዶሚኒየም ቤት የሚኖሩ ወገኖቻችን እያጋጠማቸው ያለውን ችግር እንዲፈታላቸው በማለት ለሚመለከታቸው አካላት ካለፈው ዓመት ጀምረው ጥያቄ ቢያቀርቡም ካድሬዎች ግን ተገቢውን መልስ ከመስጠት ይልቅ ከፈለጋችሁ ራሳችሁ በራሳችሁ ገንዘብ ማሰራት ትችላላችሁ እንጂ እኛ ምንም አይነት መፍትሄ ልናደርግላችሁ አንችልም የሚል መልስ እንደመለሱላቸው መረጃው አመልክተዋል። በዓዲ ጎሽና አካባቢው የሚገኙ የገዢው ኢህአዴግ ስርዓት የጸጥታ አካላት ወንጀል ያልፈጸሙ ሰዎችን ከትህዴን ጋር በመገናኘት ትብብር ታደርጋላችሁ በሚል ምክንያት አስረው እያሰቃያቸው እንደሆኑ ተገለጸ።
በምንጮቻችን መረጃ መሰረት በትግራይ ክልል ምዕራባዊ ዞን ቃፍታ ሑመራ ወረዳ የሚገኙ ለሆዳቸው ያደሩ ፖሊሶች ከዞንና ከወረዳው ደህንነትና ካድሬዎች አባላት ጋር በመሆን የስርዓቱ አባላት ያልሆኑ የአድጎሹ ንጹሐን ወገኖችን የትጥቅ ትግል ከሚያካሂደው የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ጋር ተገናኝታችሁ ትብብር ታደርጋላችሁ በሚል የማጥቆር ወንጀል ያለ ፍርድ ቤት ትዕዛዝ በሑመራ ከተማ በሚገኘው የወረዳ ፖሊስ ጣቢያ አስረው እያሰቃያቸው መሆናቸውን ታወቀ። መረጃው ጨምሮ እንዳስረዳው ታህሳስ 13 2007 ዓ.ም ከታሰሩት ዜጎች ተክላይ ንጉሰ፣ መኳንንት አለምሰገድ፣ ተወለ አረፋይነ፣ ሐድሽና ሌሎችም የሚገኙባቸው ንጹሐን ሰዎች በልዩ ሁኔታ ታስረው የሚገኙ ሲሆን ቤተሰቦቻቸው ሊጠይቋቸው ሞክረው ሊፈቀድላቸው ባለመቻሉ ምክንያት እየተንገላቱ እንደሚገኙ ለማወቅ ተችለዋል። በተመሳሳይ በላዕላይ አዲያቦ ወረዳ የዕጉብ ቀበሌ ታብራ አካባቢ ነዋሪዎች የሆኑ ሶስት ወንድማሞች አልጋ ግርማይ ወለየስ፣ አፈወርቂ ግርማይ ወለየሱስ እና በዲያቆን ቅጥያ ስም የሚታወቁ ወንድማቸው በትህዴን ድርጅት የተደራጃችሁ ናችሁ በሚል ምክንያት ፖሊስ አስሮ እያሰቃያቸው እንዳለና በንጹሐን ዜጎች ላይ እየተፈጸመ ያለ ጸረ ሕዝብ ተግባር በባሰ ሁኔታ በመቀጠል ላይ እንዳለም ባለፈው ሳምንት በዜና እወጃችን መግለጻችን ይታወሳል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ታህሳስ 14 2007 ዓ.ም በሽሬ ከተማ ከተወሰኑ ሀብታሞችና የመንግስት ሰራተኞች ጋር ተገናኝቶ በመሄዱ የተበሳጩ የሽሬ ከተማ ነዋሪ ሕዝብ በከተማው አስተዳደር ለተደረገላቸው ስብሰባ እንደተቃወሙት ተገለጸ። በምንጮቻችን መረጃ መሰረት የከተማው አስተዳዳሪ ታህሳስ 16 2007 ዓ.ም ለሽሬ ከተማ ሰብስቦ ኃይለ ማርያም ደሳለኝ ያደረገውን ስብሰባ መነሻ በማድረግ መንግስታችን እየሰራ ቆይተዋል፣ አሁንም ይሰራል እያለ የማይተገበር የተለመደ የማታለያ ቃል መናገር በጀመረበት ሰዓት ማህበረሰቡ በበኩሉ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ለሽሬ ከተማ ማህበረሰብ ግምት ውስጥ ሳያስገባ የተወሰኑ ሰዎችን ብቻ ጠርቶ ስብሰባ ማካሄዱ ትላንት የሽሬ ከተማ ነዋሪ ህዝብ ታሪክ ሰሪ ጀግና እየተባለ መስዋዕትነትን የከፈለ ህዝብ ተረስተዋል በማለት ይካሄድ የነበረውን ስብሰባ እንደተቃወሙት ለማወቅ ተችሏል። የአስተዳደሩን የማይተገበር ቃል ሐሳባቸውን በማቅረብ በግልጽ ከተቃወሙት የሽሬ ከተማ ነዋሪዎች ውስጥ የተወሰኑትን ለመጥቀስ ተክሉ ሓጎስና ብርሃነ መኮንን የተባሉ ከቀበሌ 03 እና ሌሎችም የሚገኝባቸው እንደሆኑ ምንጮቻችን ከከተማዋ ጨምረው ገልጸዋል። በአማራና በትግራይ ክልል ነዋሪዎች መካከል በህዝብና በሚሊሻዎች የተጀመረውን ግጭት በስርዓቱ ልዩ ኃይል ታጣቂዎች እየተባባሰ መሆኑን ታወቀ። በአካባቢው የሚገኙ ምንጮቻችን እንደገለጹት በአማራ ክልል ልዩ ስሙ ግጨው በተባለ ቦታ ላይ በህዝብና በሚሊሻዎች መካከል የተጀመረ ግጭት የስርዓቱ ልዩ ኃይል የተባሉ ታጣቂዎች እጃቸውን በማስገባት እንዳባባሱት የገለጸ በኋላ በሁለቱም ክልሎች ልዩ ኃይሎች በተካሄደ ግጭት ከክልል አንድ ደብረ መኮንን የተባለ የጋንታ መሪ ከሶስት አባሎች ጋር የሞተ ሲሆን በርካታ ሲቪሎች ከሁለቱም ክልል መሞታቸውን ተገለጸ። ይህ ግጭት ሊቆም ባለመቻሉ የተነሳ ሊያረጋጉ የመጡ የመከላከያ ሰራዊትም ቢሆኑ ውጤታማ ስራ ሊሰሩ ባለመቻላቸው ከታህሳስ 14 እስከ 18 2007 ዓ.ም ለተከታታይ 4 ቀናት በጎንደር ሑመራ መንገድ የሚተላለፉ የመጓጓዣ መኪናዎች ሰሮቃ በተባለው ቦታ ታግተው እንደሰነበቱም ለማወቅ ተችሏል። በተመሳሳይ ዜና በሰሮቃ ከተማ ታህሳስ 20 2007 ዓ.ም ሌሊት 3 የኢህአዴግ ቡድን ታጣቂዎች ተገድለው እንዳደሩ ታውቀዋል። በምንጮቻችን መረጃ መሰረት በሰሮቃ ከተማ 3 የገዢው ስርዓት የታጠቁ ኃይሎች ከከተማዋ በምሽት በወጡበት ጊዜ ማንነታቸው ባልታወቁ ሰዎች በተተኮሰ ጥይት እንደተገደሉ የገለጸው መረጃው ከተገደሉት መካከልም አሸናፊ ይደግ፣ እምባሁን ይመርና ይስሐቅ ይመር መሆናቸውን ከጠቀሰ በኋላ የስርዓቱ የጸጥታ አካላትም የአርበኛ የተቃዋሚ ድርጅት አባሎች ናቸው በማለት ንጹሐን ዜጎችን እያፈኑ መውሰዳቸው አስረድተዋል። በአካባቢው የሚገኙ ካድሬዎች ከአርበኞች፣ ከግንቦት ሰባትና ከሌሎች ተቃዋሚዎች የሚከፈት ተኩስ ስለሆነ ሕዝብ መደናገር የለበትም በማለት እየቀሰቀሱ ሲሆን ይህ ግጭት በአማራና በትግራይ ክልሎች መካከል ስለተፈጸመ በትግራይ ምዕራባዊ ዞን የሚገኙ ካድሬዎችና የጸጥታ አካላት በሑመራ ከተማ ታህሳስ 20 2007 ዓ.ም ሕዝብ ሰብስበው ተቃዋሚዎች በላያችን ላይ የሚያደርሱትን ጥቃት በጋራ እንከላከለው ሲሉ ማስጠንቀቃቸውን ታውቀዋል። ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረን የዜና እወጃችን እዚህ ላይ ፈጽመናል። ስለተከታተላችሁ እናመሰግናለን። ሰላም፣ ደህና ሁኑ።
ሀገራዊ ምርጫ ሲቀራረብ የህዝቡን ችግር በባሰ ይጠነክራል። የኢትዮጵያ ህዝብ ለረጅም ዓመታት በተለያዩ ገዢዎች ስር ሆኖ ያሳለፋቸው አስከፊ ጸረ ዴሞክራሲያዊ አገዛዞች አሁን ለምናያቸው ኋላቀርነትና ዘርፈ ብዙ አስከፊ ችግሮች ዋና ምንጩና መሰረቱ ናቸው። የሀገራችን ህዝቦች በየጊዜው በላያቸው ላይ ሲደርሳቸው ከነበረው ብሔራዊና መደባዊ ጭቆና፣ ግፍ፣ ስደትና መከራ ለመላቀቅ ብለው በገዢዎች ላይ መራራ ትግልና የህይወት መስዋዕትነት ከፍለው ጠላቶቻቸውን ቢያንበረክኩም የድል ጉዳይ ሆነ ግን ስልጣን ላይ ያለው ጸረ ህዝብ ስርዓት ሁሉንም ነገር ወደ ጎን በመተው በራሱ ጥቅም አዙሪት ብቻ እየተሽከረከረ በፊት ከነበሩ አምባገነናዊ ተግባሮች በከፋ መልኩ ወደ ባሰ መንገድ አሸጋግሮታል። የዚሁ ስርዓት ብልሹ አካሄድና አፋኝ ተግባሮች ተዘርዝሮ የሚያልቅ ባይሆንም በተለይ በአሁኑ ሰዓት አስመሳይ አገራዊ ምርጫ ለማካሄድ ዝግጅት እየተደረገ ባለበት ወቅት በመላው የሀገራችን ክፍል እየተፈጸሙ ካሉ በደሎች ጥቂቶችን ለመግለጽ ያህል ባለፈው ሳምንት በኦሮሚያ ክልል እና በሻምቦ ነቀምት ከተማ ውስጥ የሚኖር ህዝብ በኦህዴድ ኢህአዴግ ላይ ያለው ጥላቻ ከተቃዋሚዎች ተባብሮ ሰላማዊ ሰልፍና ስብሰባዎች እንዳያካሂድ በስርዓቷ መከልከሉን ተከትሎ ህዝቡ በተቃዋሚዎች የተበተነውን ፓምፕሌት ይዞታቸውን አንብቦ በመረዳት አይዟችሁ ከጎናችሁ ነን በማለት ሞራላዊ ድጋፉን መስጠቱ፣ በሁሉም የትግራይ አካባቢዎች በተለይ በትግራይ ሰሜናዊ ምዕራብ ዞን የሚገኘው ህዝብ ከማንኛውም ፖለቲካዊ እንቅስቃሴ ነፃ ሆነው እያሉ የህወሓት አባላት ስላልሆኑ ብቻ የትጥቅ ትግል ከሚያካሂደው ትህዴን ጋር ስለምትሰሩ ነው በምናካሄደው ስብሰባ ላይ የማትሳተፉት በማለት የስርዓቱ የፖሊስና የደህንነት አባላት በተለየ ሁኔታ እያሰቃዩቸው እንደሆኑና ንጹሐን ወገኖችን አስረው ትህዴን ጋር እየተባበርን ነበርን ብላችሁ በህዝቡ ፊት ተናገሩ ብለው በላያቸው ላይ ስቃይ ቢያደርሱባቸውም የእነዚህ ተበዳዮች መልስ ግን የትግራይ ህዝብ ዴሞክራሲያዊ ንቅናቄ ትህዴን አባሎች ስላልሆን አንናገርም የሚል መልስ መስጠታቸው፣ በአፋርና ሶማሌ ክልል ውስጥ የሚገኙና ለረጅም ጊዜ በመሬት ይገባኛል ጥያቄ ሲነታረኩ የቆዩትን የሁለቱም ህዝብ ወገኖች የኢህአዴግ ስርዓት ፍትሐዊ ባልሆነ መንገድና የክልሎቹ ህዝብ በማያምኑበት መንገድ ገዳማይቱ፣ ዕንድሮና አዳይቶ የተባሉት በኢሳ ጎሳ ተይዘው የቆዩትን አካባቢ ወደ አፋር ክልል ውስጥ እንዲገባ መደረጉ በአፋር ክልል አጥቶት የነበረውን ህዝባዊ ተቀባይነት ለማጠናከር ታስቦ የተደረገ መላ ነው በሚል በሁለቱም ህዝቦች መካከል እስከ ደም መፋሰስ ግጭት መድረሱ፣ በአዲስ አበባ ከተማ ውስጥ ስርዓቱን በመቃወም የተካሄደውን ሰላማዊ ሰልፍ ተከትሎ ህዳር 28 2007 ዓ.ም በርካታ ንጹሐን ወገኖች በፌዴራል ፖሊስ መታሰራቸውና የመታሰራቸው ምክንያትም በተካሄደው ሰላማዊ ሰልፍ ላይ በፌስቡክና ሌሎች ድረገጾች ግንቦት 7 እንዲያቀነባብሩት እናንተ እዚህ ሆናችሁ ስለምትረዷቸው ነው በሚል ምክንያት እንደሆነና ነገር ግን ሐቁ በሰማያዊ ፓርቲ የተዘጋጀ መሆኑ፣ በትግራይና በአማራ መካከል የሚገኘው ግጨው ማርዘነብና ማይ እንጓን በተባለው አካባቢ በመሬት ይገባኛል ጥያቄ ግጭቶች እየተከሰቱ መቆየታቸውና ይህን በህዝቡ ውስጥ የቆየውን ግጭት ለመፍታት ብለው ወደ ቦታው እየተንቀሳቀሱ ባለስልጣኖች ያቀረቡት ሐሳብ ተቀባይነት እንዳላገኘ፣ በዚህ ጉዳይ የተነሳም ቀደም ሲል በፌዴራል ፖሊስና በአካባቢው አርሶ አደሮች በተነሳው ግጭት የፖሊስ አባላት እንደተገደሉና አሁንም ቢሆን የተሰጠውን ፍትሐዊነት የሌለው ውሳኔ ህዝብ ስላልተቀበለው እናንተ እኛን ልታስታርቁን ሳይሆን ይባሱን ልታጋጭን ነው የመጣችሁት በሚል የማግባቢያ ሐሳቡን እንዳልተቀበሉት ወዘተ። በሀገራችን ውስጥ እየተፈጸሙ ከሚገኙ የመልካም አስተዳደር እጦት መነሻ ያደረገ አስመሳይ ሀገራዊ ምርጫ እየተቀራረበ ባለበት ጊዜ በህዝቡ ላይ እየደረሱ ካሉት መጠነ ሰፊ ችግሮች ከብዙዎቹ ጥቂቶቹ ናቸው። የወያኔ ኢህአዴግ ስርዓት የምርጫው ቀን በሚቀራረብበት ሰዓት ህዝቡንና የዓለም ማህበረሰብ ለማዛባት ሲባል ተግባር ላይ የማይውሉ መሰሪ ቃላቶች እየተጠቀመ መምጣቱ ባለፉት አራት ምርጫዎች ተስተውለዋል። እንደ መንግስት መስራት የሚገባውን መሰረተ ልማቶች በምርጫ ዋዜማ ላይ እንዲታዩና ለፕሮፓጋንዳ ፍጆታ እንዲውሉ እያደረገ መቆየቱና አሁንም ቢሆን ይህንኑ ተግባር በሰፊው እየተጠቀመበት መሆኑን በተለይ ከላይ ለመግለጽ እንደሞከርነው የአንድ አካባቢ ህዝብ ለመያዝ ተብሎ ሌላውን ህዝብ በሚበድል መንገድ የሚካሄደው ፍትሐዊነት የጎደለው አሰራር ህዝቡን እያስተዳደርኩ ነኝ ከሚል መንግስት የሚጠበቅ አይደለም። ስለዚህ ይህ ስርዓት እያራመደው የሚገኘው አጠቃላይ እንቅስቃሴ የስልጣኑን ዕድሜ የሚያራዝምበት የሂሳብ ስሌት ውስጥ በመግባት እንጂ የህዝቡን ጥቅም መነሻ በማድረግ እንዳልሆነ ተረድተን በህዝቡ እየደረሰ ያለው ተደራራቢ ችግር ከወዲሁ በማስተዋል እንዲካሄድ በታሰበው አስመሳይ ምርጫ ላይ ተቃውሟችንን ማጠናከር ይገባናል።